የኢትዮጵያም ሀገራዊ የምክክር ኮሚሽን እያከናወናቸው ያሉ ተግባራት የዛሬ ኢቲቪ አመሻሽ የአጀንዳ ጉዳያችን ነው። በዚህ ጉዳይ ላይ በሰፊው እንመክራለን። እንግዶችን ይዘናል። እዚህ ስቱዲዮአችን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ይገኛሉ። ከዚህ በተጨማሪ ወደ አሜሪካ ሻገር እንልና ደግሞ በአሜሪካ ዋሽንግተን ዲሲ የሕግ ባለሙያው ፍሬህይወት ሳሙኤል በቀጥታ መስመር ላይ ነው የሚገኙት። ወደ ኋላ ላይ ሀሳባቸውን የሚያጋሩን ይሆናል። ወደ ግሪክ አቴንስ ስናልፍ ደግሞ አቶ ጌታቸው በቀለ በቀጥታ መስመር ላይ ተቀላቅለውናል። በሀገራዊ ምክክር ጉዳዮች ላይ ምልከታቸውን በተለያዩ መልኮች የሚያጋሩ ግለሰብ ናቸው። እሳቸውንም እናገኛቸዋለን። ባልደረባችን ሰለሞን ኃይለ ኢየሱስም በቀጥታ መስመራችን ላይ ነው የሚገኘው። ወደ ኋላ ላይ ይቀላቀለናል። ይህንኑ የሀገራዊ ምክክር ጉዳይን የተመለከቱ መጠነኛ ሀሳቦችን ደግሞ እዚህ ስቱዲዮን ያቀርባለሁ። የሀገራዊ ምክክር ኮሚሽን እንግዲህ ከተቋቋመ 2 ዓመታትን ያክል ተሻግሯል። ዋነኛ ዓላማው ደግሞ ሁሉንም አካታች በሆነ መልኩ መሰረታዊ የሚባሉ ሀገራዊ አጀንዳዎች ላይ የጋራ መግባባትና ዘላቂ ሰላምን ለመፍጠር ያለመ ስራዎችን መስራት ነው። እንግዲህ መተማመንን በማጎልበት በተለያዩ የህብረተሰብ ክፍሎች መካከልና ከመንግስት ጋር ያለን ግንኙነት ማሻሻል፣ እነዚህ ዘላቂ ሰላምን በማምጣት በኩል የሚኖራቸውን ፋይዳ ዋና ማዕከሉ አድርጎ የሀገራዊ ምክክር ኮሚሽን የተለያዩ ተግባራትን እስካሁን ድረስ ባለው ሂደት ሲያከናውን ቆይቷል። ሰሞኑን ደግሞ ዋነኛው መነጋገሪያ ዋና አጀንዳ በአዲስ አበባ የአጀንዳ ልየታ ስራዎች እየተሰሩ ነው የሚገኙት። ይህን ጉዳይ እየተመለከተ ይሆናል ማለት ነው። በአዲስ አበባ ከተማ እየተካሄደ የሚገኘው የምክክር ምዕራፍ ምን ምን ዋና ዋና ነጥቦችን ይዟል የሚለውን ጉዳይ አለፍ አለፍ አድርገን እንመለከታለን። በዚህ የምክክር ምዕራፍ ውስጥ ከ2000 በላይ የሚደርሱ ተሳታፊዎች ተወክለውበታል። ከዚሁ ጋር በተገናኘ 11 የሚያክሉ ሞዴሬተሮች ወይም አወያዮች ይኖራሉ ማለት ነው። 121 ተባባሪ አካላት ለዚህ ዝግጁ ናቸው። 45 በጎ ፈቃደኛ ወጣቶችም በዚህ ውስጥ ተካተዋል። ከዚህ ባሻገር የሀገራዊ ምክክር ስራው ስኬታማ እንዲሆን ለ7 ቀናት የሚቆይ ስራን በተከታታይነት እንደሚሰራም መረጃዎች እየጠቆሙ ነው የሚገኘው። የሀገራዊ ምክክር ኮሚሽን ከአዲስ አበባ ባሻገር በሌሎች ቦታዎች ላይም እነዚህን የምክክር ሂደቶችን እያከናወነ እንደሚቀጥልም ይታወቃል። እዚህ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ይገኛሉ። ፕሮፌሰር፣ እንኳን በደህና መጡ።
እንኳን ደህና ቆያችሁ።
ከፕሮፌሰር መስፍን አርአያ በተጨማሪ በተለያዩ የዓለም ሀገራት የሚገኙ እንግዶችንም ጭምር ዛሬ በኢቲቪ አመሻሽ ጋብዘንላችኋል። ተመልካቾቻችን፣ ቀደም ሲል ስንጠቁም እንደነበረው ከአሜሪካ ዋሽንግተን ዲሲ የሕግ ባለሙያው ፍሬህይወት ሳሙኤል እንዲሁም ደግሞ ከግሪክ አቴንስ ጌታቸው በቀለ በዚሁ በሀገራዊ ምክክር ላይ የተለያዩ ሀሳቦችን የሚጽፉ ግለሰብ ናቸው። እሳቸውንም እንግዳ አድርገን ጋብዘናል። ባልደረባችን ሰለሞን ኃይለ ኢየሱስም ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋራን ነው የሚሆነው። በቀጥታ ቆይታችንን የምንጀምረው ከአሜሪካ ዋሽንግተን ዲሲ ከሚገኙት እንግዳችን ነው የሚሆነው። ከእሳቸው ጋር የተወሰኑ ሀሳቦችን እያነሳን እንቆያለን።
አዎ፣ እንግዲህ አቶ ፍሬህይወት፣ የሀገራዊ ምክክር ኮሚሽን በአዲስ አበባ የአጀንዳ ልየታዎችን እያደረገና እየመከረ ነው የሚገኘው። ይሄ ለ7 ቀናትም ጭምር ይዘልቃል። ከዚህ ባሻገር ወደ ሌሎች ቦታዎች ላይም እንግዲህ ይሄው ስራ እየተስፋፋ ይሄዳል ማለት ነው። ሀገራዊ ምክክር ስንል በኢትዮጵያ ውስጥ ያሉ የጋራ የሚባሉ የሚያግባቡ ጉዳዮችን ወደ መድረክ አምጥቶ አጀንዳዎችን ለይቶ መምከር፣ ይሄ ደግሞ ለዘላቂ ሰላም ሊበጅ በሚችል መልኩ ማድረግን ጭምር ያጠቃልላል። ይሄ ዘላቂ ሰላምን በማምጣት በኩል ምን አይነት ፋይዳ ይኖረዋል ይላሉ?
እሺ፣ በመጀመሪያ ስለተሰጠኝ እድል አመሰግናለሁ። እኔ ይህ ነገር ለዘላቂ ሰላምም ለዘላቂ ልማትም ይጠቅማል ብዬ ነው የማምነው። ምክንያቴ አሁን ያሉ ግጭቶች፣ አሁን ያሉ አለመግባባቶች ምንጫቸው ዋና የሚነሱበት ከጀርባ ያለው ታሪክ ለውይይት መቅረብ አለበት ብዬ ነው የማምነው። አሁን ለምሳሌ በኦሮሚያ ውስጥም በአማራ ውስጥም ግጭቶች አሉ። ሌሎች ቦታዎችም ላይ ሊኖሩ ይችላሉ። እነዚህ ግጭቶች መገለጫዎች ናቸው እንጂ ምንጮቹ የዛ ግጭት ምክንያት የሆኑ ጉዳዮች አይደሉም። እነዛ ምንጮች መድረቅ ያለባቸው በውይይት ነው። ምንጮችን በጠመንጃ ማድረቅ አንችልም። እነዚህ መገለጫዎች ላይም distracted ሆነን አሁን ለጊዜው እነዚህ መገለጫ የሆኑ ችግሮችን ብንደፍናቸው ምንጫቸውን ካላደረቅን ሌላ ዙር እንደገና እያደረ እየተንከባለለ፣ እኛ እንግዲህ በሀገራችን እንደምናውቀው የተንከባለሉ አጀንዳዎች አሉብን፣ የተንከባለሉ ችግሮች አሉብን። እነዛን ችግሮች እንፈታለን ብለን እንደ መፍትሄ የምንወስዳቸው ነገሮች ሌሎች ችግሮችን እየወለዱ ሰንሰለታማ የሆኑ ችግሮች እየፈጠሩ እንደመጡ ሁላችንም የምንረዳው ነው። ስለዚህ ምንጩን እዚህ ሀገር ውስጥ እስካሁን ድረስ ያሉ ግጭቶች፣ አለመግባባቶች፣ ለምሳሌ በባንዲራ ላይ አንስማማም። በኢትዮጵያዊነት አሁንም የሚጠይቁ ሰዎች አሉ። ኢትዮጵያዊ ማን ነው የሚሉ አሉ። እንግዲህ ለስንት ሺህ ዓመት አብረን ኖረን ይህን የሚጠይቁ ሰዎች አሉ። ብሔራዊ መዝሙር ላይ አንግባባም። እነዚህ ነገሮች ምንጫቸው ምንድን ነው የሚለው ነገር በጠመንጃ የሚፈታ አይደለም። ይህም በጠመንጃ ምንጩን ማድረቅ አንችልም። ተነጋግረን ለምንድን ነው ሰዎች እንደዛ የሚያስቡት የሚለውን ሀሳባቸውን ሰምተን አቋም በመገላለጽ ሳይሆን፣ አንዳንዴ ውይይት ተብሎ እስካሁን አንዳንዴ የሚደረገው ይህኛውን ኮሚሽን ማለት አይደለም። እኔ በነበር ጊዜ ማውቀው ሰዎች አቋማቸውን ነው የሚገልጹት። የሌላውን ህመም ቁጭ ብለው ሰምተው ለምንድን ነው ይህ ሰው እንደዚህ ያሰበው፣ ለምንድን ነው ይህ የፖለቲካ ኃይል ያሰበው ብለው በዛ ሰው ቦታ ሆነው የሌላውን ህመም የነሱ ህመም አድርገው sympathy empathy ኖሯቸው ሲነጋገሩ አናይም። አሁን ይህ ኮሚሽን ይህን ብሏል እና ይህን ተቀብለን በመነጋገር የሌላውን ስጋት የሌላውን ተስፋ የኛ ተስፋና የኛ ስጋት የምናደርግበት፣ የጋራ ተስፋና የጋራ ስጋት የምንጋራበት፣ የአንዱ ተስፋ የሌላው ስጋት የማይሆንበት፣ የሌላኛው ስጋት የሌላኛው ተስፋ የማይሆንበት፣ በአንድ ሀገር ውስጥ ተሳስረን የምንኖር ህዝቦች የጋራ ተስፋና የጋራ ስጋት የምንጋራበት ሁኔታ እንዲፈጥር ይህ ኮሚሽን ይህ ውይይት ያግዛል ብዬ ነው ማምነው። ስለዚህ ይህ ከሆነ አንድ የጎጃም ወጣት ያለው ስጋት አንድ ባሌ ውስጥ ያለው ወጣት ካለው ስጋት ጋር ተመሳሳይ መሆን አለመሆኑን የምናውቀው ስንነጋገር ብቻ ነው። አንድ ጎንደር ውስጥ ያለ ወጣት ሀረር ውስጥ ካለ ወጣት ጋር፣ አንድ መቀሌ ያለ ሰው ወላይታ ካለ ሰው ጋር ያለው ተስፋውና ስጋቱ ምን እንደሆነ ማወቅ የምንችለው በአፋችን ስንነጋገር ስንሰማው ብቻ ነው። ካልሆነ ሌላ ምንም መንገድ የለውም። ሌላ መንገድ ቢኖር ማድረግ በቻልን ነበር ብዬ ነው ማምነው። መቼም እስካሁን ድረስ በጠመንጃ ይሄ የጦርነት ታሪክ ብዙ አለን፣ ለምደነዋል። መቼም አሁን ደግሞ እስቲ ጠመንጃን የፈጠሩት መቼም ነጮች ናቸው። እግዚአብሔር ደግሞ አእምሮንና አፍን ፈጥሮልናል። እስቲ እንግዲህ አእምሮና የምናገር አንደበታችንን ተጠቅመን እንነጋገር፣ በጠመንጃ ከምንነጋገር። በጠመንጃ መነጋገሩ ምንጩ መጀመሪያ በአፍና በአንደበትና በአእምሮ ካለመነጋገር የመጣ ነው የሚል እምነት ስላለኝ ነው። ይህ ነው በእኔ በኩል። ይህ ምንጩን ካደረቅን ቀጥሎ ያለው ላይ አንቸገርም እና ይህን ነው ማለት የሚችለው። ምናልባት ቀጥሎ የሚነሳ ጥያቄ ከሌለ በቀር ይሄ ነው በእኔ በኩል ያለው ሀሳብ።
ጥሩ አቶ ፍሬህይወት እናመሰግናለን።
አቶ ፍሬህይወት እናመሰግናለን።
አየር ላይ እየጠበቁን ከእርሶ ጋር አልጨረስንም።
አየር ላይ ይጠብቁን።
ወደ ግሪክ አቴንስ ደግሞ እንሻገርና በዛ ካሉት እንግዳችን አቶ ጌታቸው በቀለ ጋር የተወሰኑ ቆይታዎችን እናደርጋለን። እንግዲህ አቶ ጌታቸው እርስዎ በተለያዩ መገናኛ ብዙኃን ከዚህ ከሀገራዊ ምክክር ጋር የተገናኙ ሀሳቦችን ያነሳሉና በተለይ ኢትዮጵያውያን በተለያዩ የዓለም ሀገራት ላይ ይኖራሉ። አሁን ደግሞ ሀገር እየመከረች ነው። ዘላቂ ሰላምን ለማምጣት ይህ ሀገራዊ ምክክር ትልቅ ፋይዳ አለው ተብሎ ታምኖበታልና ስኬታማ ይሆን ዘንድ ከዲያስፖራው ምን ይጠበቃል የሚለውን እናንሳ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ከዲያስፖራው ምን ይጠበቃል የሚለው አስፈላጊ ጥያቄ ነው። ከዛ በፊት ምናልባት እኔ በዲያስፖራው በኩልም እንደው ግንዛቤ መያዝ ይገባዋል ብዬ የማስበው በዚህ አጋጣሚ ሶስት ነጥቦችን ማንሳት እፈልጋለሁ። አንደኛ፣ የዚህ አይነት የምክክር ሂደት እና አፈጻጸሙም አካሄዱም በሙሉ ከኢትዮጵያውያን ባህል ጋር የሚሄድ ነው። ምክንያቱም አንዳንድ ጊዜ የዚህ የፖለቲካዊ ወይንም ደግሞ ምጣኔ ሀብታዊ አካሄዶች ባህል ጋር የሚጋጩ ከሆነ በአብዛኛው ስኬታማ ላይሆኑ ይችላሉ። ኢትዮጵያውያን ግን በዚህ በኩል ችግር የለብንም እና ኢመደበኛዊ በሆነ መንገድም ምክክሮች ናቸው ኢትዮጵያን እዚህ ድረስ ያደረሷል። ይሄ አንዳንድ ጊዜ የግንዛቤ ችግር ስለማይ ማለት ነው። በተለይ በዲያስፖራው በኩል ላይ አንዳንድ ጊዜ ከሚሰሙ አንዳንድ ፕሮፓጋንዳዎች ወይም ደግሞ ከመረጃ እጥረት፣ መረጃን በደንብ ካለመከታተል፣ ነገሩን በደንብ አድምቶ ካለማየት፣ ከኢትዮጵያ ጋር ያለውን ተዛማጅነት ምን ያህል የተሰናሰነ እንደሆነ ካለማወቅ፣ ምሁራኑን ደግሞ በሚገባ ካለማስረዳታቸው አንጻር ይህን ጉዳይ እንደ ቀላል የሚያዩት አሉ። በዚህ አጋጣሚ ግን ማለት የምፈልገው ነገር አንደኛ ከኢትዮጵያውያን ባህል ጋር የሚሄድ አንዱና የአፈጻጸም ሂደት ያለበት ይሄ ምክክር ነው። ምክክር በኢትዮጵያ በጥንት በነበረው ታሪኳም ላይ በነገስታቱም ዘመን ላይ ትልልቅ ጉዳዮች ሲነሱ በዚህ በሃይማኖታዊ ጉዳዮች፣ በሀገራዊ ጉዳዮች ላይ ሲነሱ ትልልቅ ጉባኤዎች ይደረጉ ነበር። በ1966 ዓመተ ምህረት የመንግስትን ለውጥ መጨረሻም ላይ እኮ የመርማሪ ኮሚሽን በሚል በኢትዮጵያ ተቋቁሞ ሂደቱን አልጨረሰም እንጂ ነገሮችን አጠቃላይ የነበረውን የዚህ የፖለቲካ ቀውሱን እና ችግሩን የሚመለከት ኮሚሽንም ተቋቁሞ ነበር፣ እነ ፕሮፌሰር መስፍን የነበሩበት። እንዲሁ ዲያስፖራ በደንብ እንዲረዳው ብዬ ነው ወደዛ ነጥብ እመጣለሁ። በተከታይ ደግሞ ስንመለከት በዓለም ላይ ለምሳሌ በዚህ በመርማሪ ኮሚሽን እና አሜሪካንን ጨምሮ እነ ጀርመን ጨምሮ እነ ኡራጓይ ብዙ ሀገሮች እንደው አንድ ሰው ጉግል የዚህ መርማሪ ኮሚሽን በየት ሀገሮች ላይ ምን ምን ሰርቷል ብሎ መመልከት ይችላል። ዩጎዝላቪያን ጨምሮ የዩጎዝላቪያ የነበረው ችግር መርማሪ ኮሚሽኑ ስራውን ወይም ሪፖርቱን ሳያቀርብ ነው የፈረሰው። ስለዚህ በተለይ ለዲያስፖራው እኔ ማለት የምፈልገው ነገር ይህ በጣም serious ጉዳይ ነው። ኢትዮጵያ በታሪኳ ምናልባት በእንዲህ አይነት ደረጃ በጣም universal በሆነ ሁሉን አቀፍ በሆነ መልክ አጀንዳ ይዛ ጉዳዩን ልታቀርብ የቀረበችበት ጊዜ በታሪክ የለም እና ዲያስፖራው በጣም ትኩረት ሊሰጠው ይገባል ብዬ አስባለሁ። ምሁራንን በደንብ ሊናገሩበት በደንብ ሊያደምቁት ይገባል ብዬ አስባለሁ። አሁን ባለው ሁኔታ ላይ ተሳትፎ ብቻ ሳይሆን ትኩረት የመስጠቱን ጉዳይ ዝም ብሎ ባልሆኑ አጀንዳዎች ላይ የመጠለፍ ሁኔታዎችን ያለው ትልቁን ጉዳይ ትቶ ማለት ነው። ስለዚህ የዲያስፖራው ሚና ትልቅ መሆን ነበረበት። ነገር ግን ገና በደንብ ሄዶበታል ብዬ አላምንም። አሁንም በተገቢው መልክ ጉዳዩን ከመረዳት አንጻር ይመስለኛል ችግሩ።
እናመሰግናለን አቶ ጌታቸው። እስከምናሰናብቶት ድረስ ይጠብቁናል። ሰለሞን ወደ አንተ አልፋለሁ። ሰለሞን እንደምን አምሽተሃል? እንግዲህ እየተነሱ ያሉ ሀሳቦችን እየተከታተልክ እንደሚሆን ተስፋ አደርጋለሁ። በዚህ በሀገራዊ ምክክር ጉዳይ ላይ ተሳካልን ያሉ ሀገራት ተሞክሮን እስኪ አንተ አቅርብልን።
አመሰግናለሁ ጌታቸውና መታሰቢያ፣ እንደምናመሻችሁ። ሰላም የተወደዳችሁ። እንግዲህ ያው የሀገራዊ ምክክር ሲባል የኢትዮጵያን ብሔራዊ ክብርና ልዕልና ከፍ የሚያደርገው ሀሳብ እንደሆነ እንረዳለን። በዛ ልክ ነው አብዛኞቻችን እንረዳዋለን ብዬ የማስበው። ምናልባት ከግማሽ ምዕተ ዓመታት በፊት የነበሩ ችግሮች ሳይቀር የሚቀረፉበት፣ ለአንዴና ለመጨረሻ ጊዜ ኢትዮጵያውያን ከልዩነት ሀሳብ ወጥተው በጋራ ጠረጴዛን ወይ ደግሞ ውይይትን፣ ዲሞክራሲያዊ ውይይትን፣ ፍትህን፣ ርትዕን የሚዘምሩበት እድል መጥቷል ብዬ አስባለሁ። እነዚህ ነገሮች በአንድ ላይ ስናያቸው ምናልባት የኢትዮጵያን ብሔራዊ ክብር ከፍ ከማድረግም በላይ ዲሞክራሲያዊ የሆነ ልምምድ በዜጎች መካከል እንዲፈጠርም ትልቁ እድል መጥቷል ብዬ አምናለሁ። በዚህ ረገድ ምናልባት በርካታ ሀገራት የዲሞክራሲያዊ ውይይትን፣ ሰላምን፣ ፍትህን፣ ርትዕን መሻታቸው ከልዩነት ይልቅ በጋራ ቁጭ ብለው ልዩነታቸውን በጠረጴዛ ዙሪያ የሚፈቱበት፣ ምናልባትም ደግሞ ከነፍጥ ይልቅ ወይ ደግሞ በኃይል ነገሮችን እንከውናለን ብለው ከሚያስቡ አስተሳሰቦች ወጥተው የለም ይሄን ነገር ወደ ጎን አድርገን መነጋገርና ልዩነቶቻችንን በሰለጠነ መንገድ ማውራት፣ መነጋገር፣ እንደ ሀገራችን ባህል ቁጭ ብለን ደግሞ ችግሮቻችን መፍታት የስልጣኔያችንና የዲሞክራሲያችን መገለጫ ነው ያሉ ሀገራት አብዝተው አትርፈውበታል። ለምሳሌ እነ ካናዳን፣ ደቡብ አፍሪካንና ሩዋንዳን ማንሳት እንችላለን። እነኛ ሀገራት በታሪኮቻቸው በጣም በርከት ያሉ የፖለቲካና የታሪክ ስብራቶች ያስተናገዱ ሀገራት ናቸው። ነገር ግን ለብዙ ዘመናት ሲንከባለል የቆየውን ጉዳይ ለአንዴና ለመጨረሻ ጊዜ ምዕራፉን ሊዘጉ በመቻላቸው ሀገራቱ አሁን የጠቃቀስኳቸው ስኬታማ ሀገራት የሚባሉት ለብልጽግና፣ የዜጎች ማህበራዊ እረፍት፣ እንደገና እንደየዲሞክራሲ ስርዓት ግንባታና አወቃቀራቸው በልማት ጉዳዮቻቸው ላይ ብቻ ትኩረት አድርገው ዛሬ ከኛ ኋላ ተነስተው የበለጸጉ ሀገር መሆን ችለዋል። ኢትዮጵያ ስለምንድን ነው ይሄ ያልሆነው? አሁን እድል መጥቷል። እንግዲህ ያለፈውን ነገር ማንሳት ብዙ ተገቢ ላይሆን ይችላል። የ60 የ70 ዓመት የተንከባለሉ ጉዳዮቻችን ቁጭ ብለን የምንነጋገርበት፣ የምናወራበት፣ የአብዮት ፖለቲካ፣ የነፍጥ ፖለቲካ፣ ነገሮችን በኃይል እናደርጋለን የሚባለውን ነገር ሁሉ ምዕራፉ ተዘግቶ ቁጭ ብለው ደግሞ ኢትዮጵያውያን ምክክርና ውይይትን ዲሞክራሲያዊ ባህል አድርገው፣ ልምምድ አድርገው የሚሻገሩበት እድል ይሄ ይሆናል ብዬ አስባለሁ። በሌላ መንገድ ያልተሳካላቸው በርካታ ሀገራት ደግሞ አሉ። የጎረቤታችን ሱዳን ማንሳት እንችላለን። የ2011 አብዮት የበላቸው ሊቢያና የመንን ማንሳት እንችላለን። ዛሬ የምዕራባውያን ወይ ደግሞ የጣልቃ ገቦች ዜጎችና ሀገራት ሲሳይ ነው የሆኑት። እነዚህ ሀገራት ቁጭ ብለው ልዩነቶቻቸውን መፍታት ባለመቻላቸው ወይ ደግሞ ለምክክር፣ ለውይይት፣ ለፍትህ፣ ለርትዕ፣ ለአንድነት በጋራ ሊያሰባስብ በሚችል ሀገራዊ አጀንዳዎቻቸው ዙሪያ ቁጭ ብለው ሊነጋገሩ ባለመቻላቸው ዛሬ እድሉ አምልጧቸው ይሄ እድል የት ሊመጣልን ይችላል እያሉ የፈራረሱ ሀገራት ሆነዋል። በሌላ አይነት መንገድ ስናስበው ግን ኢትዮጵያ ሁሉንም አይነት ነገር ሰብሰብ አድርጋ ወደ ልማቷ፣ ወደ ብልጽግናዋ፣ ወደ አንድነቷ፣ የዜጎች የልዩነት ምንጭ የሚባሉ ሀሳቦችን እስኪ እንነጋገር። ምክንያቱም በታሪኮቻችን ያልሞከርነው ነገር ቢኖር ብዬ የማስበው እኔ አለመነጋገርን ነው። አለመነጋገርን ደግሞ ለአንዴና ለመጨረሻ ጊዜ ምዕራፉን ዘግተን ወደ መነጋገር፣ ወደ ጠረጴዛ ዙሪያ ሁሉንም ችግሮቻችን አምጥተን እውነትም ኢትዮጵያ የሰለጠነች፣ የበለጸገች፣ ለዜጎቿ ማህበራዊ እረፍት ሊሰማ የሚችልን ሀገር መገንባት የምትችልበት እድል ይሄ ነው ብዬ አስባለሁ። እና እነዚህን ሀገራት በግራና በቀኝ ያነሷቸውን ሀገራት ስናስበው ጌታቸው መታሰቢያ ብዙ ነገሮችን ያስተምራሉ ብዬ አስባለሁ። ለውይይት መቼም ቢሆን ሊረፍድ የሚችል ጊዜ ኑሮ አያውቅም እዚህ ሀገር ላይ፣ እና ይሄን ጊዜ በጥንቃቄ ተጠቅሞ ሀገራት የደረሱበትንም አዎንታዊም አሉታዊ ተሞክሮ ይዞ ኢትዮጵያን ሊመስል ማንነት፣ ኢትዮጵያን ሊመስል የሚችል ስርዓተ መንግስትና ህግጋቶች ሁሉ የተከበሩባት፣ ዜጎች እኩልነት፣ አንድነት፣ በልዩነት ያላቸውን ሀሳብ ከነፍጥ ይልቅ በመነጋገር ሊፈቱበት የሚችለውን አውድ መፍጠር የሚችሉበት እድል ይሄ ነው ብዬ አምናለሁ። ከሀገራት ዓለም አቀፍ ተሞክሮ አኳያ ስናየው።
መልካም ሰለሞን፣ እናመሰግናለን። አየር ላይ ጠብቀን ቆይታችን አሁንም ይቀጥላል። እዚህ ስቱዲዮአችን ከጋበዝናቸው እንግዳ ጋር ደግሞ የተወሰኑ ደቂቃዎችን እንጋራለን። የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ናቸው አብረው ነው የሚገኙት። እንኳን ደህና መጡ ፕሮፌሰር በድጋሚ።
እንኳን ደህና ቆያችሁ።
እርስዎም ከኛ ጋር የተለያዩ ሀሳቦችን እየሰሙ ነበረ ከእንግዶቻችንም ከባልደረባችንም፣ እና አሁን ደግሞ ከእርስዎ ጋር የምናነሳው በተለይ ሀገራዊ ምክክር ኮሚሽኑ ባለፉት 2 ዓመታት ያለፈባቸው መንገዶች ይኖራሉ። አሁን ላይ የደረሰበት ምዕራፍ ደግሞ ወሳኝ ምዕራፍ እንደሆነ ይታመናል። የዚህ አጀንዳ ማሰባሰቡ ምዕራፍና እንደው መንገዶቹ እንዴት ነበሩ?
መጀመሪያ ማድመጡ በጣም ተስማምቶኝ ነበር እና በዋሽንግተን ዲሲም በግሪክም ላሉ ወንድሞቼ የከበረ ሰላምታ አቀርባለሁ። እንደምን አመሻችሁ፣ እንደምን ዋላችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን እንግዲህ ከተቋቋመ 2 ዓመት ከ3 ወር ላይ ነው ያለው። ሂደቱ አልጋ ባልጋ አልነበረም። ትልቅ ኃላፊነት ነው። በዚህ ሂደት ውስጥ ስራዎቻችንን በአራት ምዕራፍ ላይ ከፋፍለን የቅድመ ዝግጅት፣ የዝግጅት፣ የምክክር ሂደት፣ የክትትልና የትግበራ ብለን ሰይመናቸዋል። አሁን ያለነው የቅድመ ዝግጅቱን ጨርሰን የዝግጅቱ መገባደጃ የምክክር ሂደቱ መባቻ ላይ ነው ያለነው። በዚህ ሁሉ ሂደት ውስጥ እንግዲህ ወደ 1000 የሚደርሱ ወረዳዎች ደርሰናል። 10 ክልሎችና 2 ከተማ መስተዳድሮችን ጨርሰናል። ጨርሰናል ስንል ተሳታፊዎችን ለይተን ተሳታፊዎችን አስመርጠን ልክ አሁን አዲስ አበባ ላይ እንደምታዩት 2000 ገደማ የሚሆኑ የ119ኙም ወረዳ ተሳታፊዎች ተለይተው እንደገና ተመራርጠው አሁን በአሁኑ ሰዓት አጀንዳ ወረዳዎች እየሰበሰቡ ከተወሰኑ ቀናት በኋላ ደግሞ ከመስተዳድሩ የተቋማት ተወካዮች ጋር በመሆን በጋራ የአዲስ አበባን አጀንዳ ሀገራዊ የሆነውን ወይም ሀገራዊ ፋይዳ ያለውን አጀንዳ የሚያቀርቡበት በር ላይ ደርሰናል። ስለዚህ ይሄ እንግዲህ ትልቅ ትልቅ ውጤት ነው። እንዳልኩት ነገሮች አልጋ ባልጋ አልሄዱም። ግን በጣም የሚያስደስተንና የሚያኮራን ህዝባችን ከታች ጀምሮ ከዳር ሀገር እስከ መሀል ያለው በሙሉ የሚፈልገው አንደኛ ሰላምን ነው። ሁለተኛ ደግሞ ይህን እድል በአግባቡ መጠቀምን ነው። በራሱ ቋንቋ ስለ ሀገሩ ይገደዋል። ስለዚህ ስለ ሀገራቸው አርሶ አደሮች፣ አርብቶ አደሮች ይሄኛው ሃይማኖት የዛኛው ሳይባል ከዚህ መጡ ከዛኛው መጡ ሳይባል ሁሉም የሀገራቸው ጉዳይ በጣም ይገዳቸዋልና ስለዚህ የሀገራችንን ጉዳይ በሚገባ ተወያይተን መክረንበት ተመካክረንበት፣ እንግዲህ መምከር የመመካከር መግቢያው ነው። ስለዚህ በመምከርና በመመካከር ሂደት ውስጥ ዋናው ትልቁ ነገር መስማት ብቻ ሳይሆን መደማመጥም ነው። ይሄ አዲስ ባህል ነው እንገነባለን ብዬ የማስበው። የበለጠ ደግሞ የሚያኮራው በየሄድንባቸው ቦታዎች ሁሉ አሁን ዛሬም አዲስ አበባ እንዳስተማረን መነጋገር፣ መደማመጥ እና በሀሳብ ልዕልና በትክክል ያንን መቀበል መቻል በጣም የሚቻል መሆኑን ህዝቦቻችን አቅም እንዳላቸው፣ ምክንያቱም ይሄ የልሂቅ የምሁር ድርሻ ብቻ አይደለም፣ መሰረታዊያን የሆኑ የህዝቦቻችን አጀንዳ እንደሆነ በትክክል በማወቅ እንዳልኩት ሁሉንም የሀገራችን ህብረተሰብ ክፍሎች እያዳረስን የመጣንበት ሂደት በመሆኑ በጣም ደስተኞች ነን። ስለዚህ ይሄ የምክክሩ መግቢያ ነው። የምክክሩ መግቢያ በመሆኑ ነው እንደ እድልም ሆኖ በአዲስ አበባ ነው የጀመርነው። አዲስ አበባ ትንሿ ኢትዮጵያ ነች። አዲስ አበባ ውስጥ ያልተወከለ ብሔረሰብ ያልተወከለ ህዝብ የለም። የተማረው ያልተማረው፣ ልሂቁ ደቂቁ ሁላችንም የምንኖርባት ከተማችን ነች። ይሄ ብቻ ሳይሆን የአፍሪካ መዲና ነች። ስለዚህ በሰከነ መንገድ ተወያይተን አጀንዳዎቻችንን ማቅረብ መቻላችን ለጎረቤቶቻችንምና ከዛም በላይ ላሉት ትልቅ ትምህርትና ተምሳሌት ሆኖ ይቀጥላል ብዬ ተስፋ አደርጋለሁ። እንግዲህ አካሄዳችን ለጊዜው ይህን ይመስላል። በወፍ በረር እናንተ እንደምትሉት።
እውነት ነው። ኮሚሽኑ እንግዲህ ረጅም ርቀቶችን እየተጓዘ ነው የሚገኘው። ምናልባት እንደው በነጥብ እናስቀምጠው ብንል አንድ ብሎ ጀምሮ ከ10 ውጤት ብንሰጠው ስንት ላይ ደርሷል የሚለውን አሁን ያለበትን stage አናቅም። ምን ያክል ደረጃ ላይ ያለው የሚለውን ነገር ይነግሩናል። ግቡስ ምንድን ነው? ቀጣይ ነገሮች ምንድን ናቸው የሚለውን ነገር እስኪ ያንሱልን።
ቀጣይ ነገሮች አጀንዳዎች ይሰበሰባሉ፣ በሚገባ ይሰበሰባሉ። የሚሰበሰቡበት አካሄድ አንድም አሁን እንደምናደርገው ከወረዳዎች ጀምሮ እስከ ተቋማት ድረስ ነው። ሁለተኛው ደግሞ ማንኛውም ኢትዮጵያዊ ግለሰብ አጀንዳውን የመስጠት መብት አለው፣ ግዴታም ጭምር ነው ብለን ነው የምናስበው። በፖስታ አድርጎ ማምጣት ይችላል። ባለው ዘመናዊ መገናኛ መላክ ይችላል ወይም ትችላለች። ብዙ ጊዜ ወንድ ነው የምንናገረው እና ለማንኛውም የህብረተሰባችን ክፍል ሀገራዊ አጀንዳዎች ምክንያት ናቸው። ቅድም ወንድሞቼ እንደዘረዘሩት ላለመግባባታችን መንስኤ የሆኑት ነገሮች ምንድን ናቸው? የሚያቃቅሩን ምንድን ናቸው? መቃቃር ብቻ ሳይሆን ጭራሽ ነፍጥ ወደ ማንሳት የወሰዱን ጉዳዮች ምንድን ናቸው? ጀርባ ለጀርባ እንድንሰጣጥ ያደረጉን ምክንያቶች ምንድን ናቸው? ፊት ለፊት የሚያጋጥሙን መልካም ነገሮች ሚሊዮን እንደሆኑ ሁሉ ጥቂት መቶ የሚባሉ ምክንያቶች ተባዝተውና ተደራርተው ነው እዚህ ያደረሱንና እነኚህ ምንድን ናቸው የሚለውን ማንኛውም ወገን አካል ጉዳተኛ፣ አካል ያለው፣ ሴት፣ ወንድ፣ አርሶ አደር ወይም አርብቶ አደር ሳይባል ሁሉም ሳይለዩ አጀንዳቸውን በተደራጀ መልኩ ሃይማኖት ተቋማትን ጨምሮ ሁላቸውም የማቅረብ መብት አላቸው። እነኚህ የተሰበሰቡ አጀንዳዎች በሚገባ ከተሰበሰቡና ወደ ሀገራዊ ምክክር ኮሚሽን ምክር ቤት ከቀረቡ በኋላ ታዛቢዎች ባሉበት በግልጽ ምን ይሆናሉ? Set ይደረጋሉ ወይም ይቀረጻሉ። እነኚህ የተቀረጹ አጀንዳዎች እንደገና ምን ይሆናሉ? የቅድሚያ ቅድሚያ prioritize ይደረጋሉ። ምክንያቱም 1000 አጀንዳዎች ቢኖሩ 1000 አንድ አጀንዳዎችን በአንድ ቀን አንጀምርም። ስለዚህ ይሄ አንዱ ሲሆን ወደ ምክክር ጉባኤው የሚያዳርሱ ሂደቶች ደግሞ አሉ። ለምክክር ጉባኤው ከዳያስፖራ፣ ከሀገር ውስጥ፣ ከየትኛውም ቦታ በተማከለ መልኩ ተመርጠው በሀገራቸው ላይ የሚመክሩ ተወካዮች ይኖራሉ። እነኚህ ተወካዮች በሚመደቡላቸው በሰለጠኑ አወያዮችና አመቻቾች በኩል ምክንያታዊ በሆነ አካሄድ በትክክል በመደማመጥ በሚነሱ አጀንዳዎች ላይ ምን ያደርጋሉ? ይወያያሉ፣ ይመክራሉ። ቅድም እንዳልኩት ይመካከራሉ።
ምናልባት እንደ ፕሮፌሰር ይሄ የሰሞኑ እንቅስቃሴም አንድ ማሳያ ሊሆን ስለሚችል በአዲስ አበባ የነበረው የ3 ቀናቱ አጠቃላይ ምክክር ሂደት ምንድን ነው ያለበት ሂደትና ውጤት?
አዲስ አበባዎች በየባለድርሻ አካልነታቸው ተገናኝተዋል። ሴቶች፣ ወጣቶች፣ እንደየስራ ጠባያቸው ነጋዴዎች፣ አረጋውያን ሁላቸውም ተገናኝተዋል። ሲገናኙ መጀመሪያ እርስ በርሳቸው ይገናኛሉ።
119 ወረዳ ውስጥ የመጡ ሴቶች ለብቻቸው ይመክራሉ፣ ይዘክራሉ። ምንድን ነው የአዲስ አበባ እንዲያም ሲል የኢትዮጵያ የሴቶች አጀንዳ ምንድን ነው? ይሄ ሲባል ለሴቶች አጀንዳ ለሴቶች ብቻ የሚተው ነው ማለት አይደለም። ነገር ግን የወንዶችም የሀገርም አጀንዳ ምንድን ነው የሚለውን ይዘክራሉ። የአካል ጉዳተኞች በጋራ በመሆን የአካል ጉዳተኞች አጀንዳ የአዲስ አበባ ብቻ ሳይሆን የኢትዮጵያ ምንድን ነው? ያ ብቻ ሳይሆን የኢትዮጵያ በአጠቃላይ ሰላምን ጨምሮ ፍትህን፣ ርትዕን የመሳሰሉትን ጨምሮ የኢትዮጵያ አጀንዳ ምንድን ነው የሚለውን ይመክራሉ። ከዛ በኋላ አጀንዳዎቻቸውን ይሰበስቡና ወደ ዋናው ጉባኤ ከሌሎቹ ተቋማት ከአዲስ አበባ ከሌሎች ተቋማት ከመጡት ጋር ሆነው ዛሬ እንደተካሄደው ማለት ነው በጋራ በመሆን አጀንዳዎች ይቀርባሉ። አጀንዳዎች ይብላላሉ። እነኛ የተብላሉ አጀንዳዎች በመጨረሻ ላይ የአዲስ አበባ ሀገራዊ አጀንዳ ሆኖ ይወጣል። ይሄ አጀንዳ በቀጣይነት ወደ ፌዴራል ይሄዳል። በነገራችን ላይ በባለድርሻ አካልነት መንግስትም ራሱን ችሎ ባለድርሻ አካል ነው። እናንተ የሚዲያ ተቋማት ባለድርሻ አካሎች ናቸው። ምክንያቱም በሚዲያ ብዝሃነታችሁ ብዙ አጀንዳዎች ይኖሯችኋል። ስለዚህ አገራዊም ነው፣ በሙያችሁም ነው፣ በስራችሁም ነው፣ በኃላፊነታችሁም ነው። ስለዚህ እነኚህ ናቸው እንግዲህ ከየቦታው ይጠራቀሙና ይሰበሰቡና ለቀረጻ የሚዘጋጁት። ከዛ በኋላ ያለው ሂደት የምክክር ሂደት ይባላል። እንግዲህ ምናልባት ጊዜ ከተገኘ ወደዛም ውስጥ መግባት ይቻላል።
መልካም ፕሮፌሰር፣ በጣም እናመሰግናለን። አሁንም እርስዎን እናቆዮትና ወደ ሌላኛው እንግዳችን እንሻገር። አሜሪካ ዋሽንግተን ዲሲ ወደሚገኙት የህግ ባለሙያ ፍሬ ህይወት ነው የምንሻገረው። ተመልሰናል። አቶ ፍሬ ህይወት፣ ቀደም ሲል ያነሳነው አንድ ጉዳይ ነበረ። በተለይ የሀገራዊ ምክክር ኮሚሽኑ እያደረጋቸው ያሉ እንቅስቃሴዎች ስኬታማ እንዲሆኑ ከማህበረሰቡ ከዲያስፖራው ምን ይጠበቃል የሚለውን ጉዳይ ወደ እርስዎ የምናምጣውና እስቲ ባጭሩ ሀሳቦትን አጋሩን።
መጀመሪያ ነገር የሁሉም ሰው የዚህን ነገር አስፈላጊነት በቀናነት እንዲያይ መጀመሪያ ይሄ ያስፈልጋል። ይሄ አገርን የማስቀጠል ጉዳይ ነው። ይሄ የየትኛውም የፖለቲካ ፓርቲ የሚሳተፍበት እንጂ የፖለቲካ ፓርቲ own የሚያደርገው ማለት እኔ ነኝ የዚህ አጀንዳ ባለቤት የሚለው ጉዳይ አይደለም። የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። መነጋገር ከፖለቲካ ፓርቲዎች በፊት ነበር። መነጋገር አሁን ካለው መንግስት በፊት ነበር። የኢትዮጵያ ባህል ነበር። አሁን እነዚህ ሊነጋገሩ እንደ ተሳታፊ የሚጠሩ አካላት እንጂ ጉዳዩን አሳንሶ የአንድ የፖለቲካ ፓርቲ ጉዳይ ወይም የአንድ የፖለቲካ ኃይል ጉዳይ ወይም የአንድ የተወሰኑ ግለሰቦች ጉዳይ እንዳይደረግ ነው አንዱ ማሳስበው። ይሄ ጉዳይ አገራችን ለምን በዚህ ደረጃ ችግር ውስጥ ገባን የሚለው ነገር ከግለሰቦች በላይ ነው፣ ከፖለቲካ ፓርቲዎች በላይ ነው፣ ከየትኛውም የፖለቲካ ስብስብና ተቋም በላይ ነው። ጉዳዩ አገራዊ ነው። ስለዚህ አገርን የማስቀጠል ጉዳይ እንጂ የግለሰብ የፓርቲ ነው ብሎ ሰው እንዳያስብ። ምክንያቱም መነጋገር ምንድነው ችግራችን ብለን ለመነጋገር በመነጋገር ይህን ሀገር ከደረስንበት ችግር ብናስወጣ ይሄ አገር እና አገርን እና ሕዝብን የሚጠቅም ነገር እንደሆነ በዛ መረዳት አስፈላጊ ነው ብዬ አምናለሁ። ምክንያቱም አንዳንድ ቦታ ላይ ሰማለው ይሄ ጉዳይ የተወሰኑ የፓርቲዎች ጉዳይ አድርጎ የሚያዩ ሰዎች አሉ። ይህንን ነው challenge ለማድረግ ያነሳሁት። እንግዲያውስ ምን እናድርግ የሚለው የመጀመሪያው ነገር መሳተፍ ነው። መሳተፍ ሀሳብ አለን ካልን ያን ሀሳብ ማቅረብ ነው። ሀሳባችንን በተደራጀም ባልተደራጀም መልክ ይሄ ነው የኛ ስጋት፣ ይሄ ነው የኛ ብሶት የምንለውን ማቅረብ ነው ለኮሚሽኑ። ከዛ ቀጥሎ በዚህ ሂደት ውስጥ ይህን ሂደት ሁላችንም የኛ ነው ብለን own ማድረግ ያለብን ይመስለኛል። መቼም ለበርካታ ዓመታት ጠመንጃን own አድርገናል። መጋጨትን፣ መዋጋትን፣ መገዳደልን መነቃቀፍን፣ አለመግባባትን። አሁን ግን እስቲ እንነጋገር ሲባል መነጋገር ተፈጥሯዊ እና ሞራላዊ ግዴታችንም ነው። ለምናምን ሰዎች ደግሞ መለኮታዊም ግዴታችን ነው፣ እንደዛ ለምናምን። ስለዚህ በዛ መልክ ካየን በአጭሩ እኔ መሆን ያለበት በዲያስፖራም ያሉት ወገኖቼ በምክክሩ መሳተፍ፣ በጥናት ማገዝ፣ ሙያዊ ምክር በመስጠት ማገዝ፣ ውይይቶች ላይ እድል ሲኖር እድል ከሌለም ደግሞ እድል ስጡኝ ብሎ ሀሳብን መሸጥ፣ ሀሳቦች ራሳችን ጋር ደብቀን ተናገሩ ስንባልም አንናገርም፣ እድል ሲሰጥም አንናገርም፣ እንወያይ ሲባልም አንወያይም ካልን ጥቅሙ የቱ ጋ ነው? ሀሳባችንስ ገበያ ላይ ወጥቶ በውይይት ሂደት ተሸጋሽጎ ሌላውም ስጋታችንን ሰምቶ ሌላውም ተስፋችንን ሰምቶ ሌላውንም ሰምተን መሀል ላይ ካልተገናኘንና የጋራ ሀገር ካላስቀጠልን በቀር አንሳተፍም፣ ሀሳብ አንሰጥም በሚል ብዙ ርቀት መሄድ የምንችል መስሎ ስለማይሰማ የመጀመሪያ ነገር ሁሉም ሰው እንዲሳተፍ ሀሳብ አቀርባለሁ። ሌላው ምናልባት ማብራሪያዎችን እንደዚህ በመስጠት ማገዝ ነው። ኮሚሽኑ ጉዳዩን ይመራል እንጂ ኮሚሽኑ የጉዳዩ ባለቤት አይደለም። ባለቤት የኢትዮጵያ ሕዝብ ነው። እኔም ባለቤት፣ ሁሉም ሰው አንደበት ያለው አይምሮ ያለው communicate ማድረግ የሚችል መነጋገር የሚችል ሰው ሁሉ የዚህ ጉዳይ ባለቤት መሆን አለበት። ኮሚሽኑ አቅጣጫን ነው የሚሰጠው። ኮሚሽኑ በዚህ በኩል እንሂድ የሚል መቼም 100 ሚሊዮን ሰው ተነጋግሮ ገበያ ሊሆን ስለማይችል አቅጣጫ የሚሰጥ፣ አጀንዳ የሚቀርጽ፣ ይህን የሚሰበሰቡ ሀሳቦችን ቅርጽ የሚያስይዝ መልክ የሚያስይዝ እንጂ ኮሚሽኑ የዚህ ጉዳይ ባለቤት ነው ብዬ አላምንም። የኢትዮጵያ ሕዝብ ነው የዚህ ጉዳይ ባለቤት፣ ኮሚሽኑ መሪ ነው። አንድ የህዝብ ክፍል፣ አንድ የብሔረሰብ ክፍል፣ አንድ የፖለቲካ ክፍልም በዚህ ጉዳይ ብቸኛ ባለቤት የለውም። ሁሉም ባለቤት ነው። የሀገር የጋራችን እንደሆነ ሁሉ ማለት ነው። ስለዚህ በአጠቃላይ ተሳተፉ፣ ሀሳብ ስጡ። ምንም ሀሳብ ለመስጠት የሚቸግራቸው ካሉ በእውነት ይህን ሀሳብ ባለማደናቀፍ እንዲተባበሩ ነው እኔ ሀሳብ የምሰጠው።
መልካም። የህግ ባለሙያው አቶ ፍሬህይወት ሳሙኤል ከአሜሪካ ዋሽንግተን ዲሲ፣ እንዲሁም አቶ ጌታቸው በቀለ ከግሪክ አቴንስ በዚሁ በሀገራዊ ምክክር ጉዳዮች ላይ የተለያዩ እይታዎችን የሚያጋሩ ግለሰብ ናቸው። ከያሉበት ሆነው ሰፊ ጊዜያቸውን ሰጥተው በዚህ ውስን የዜና ሰዓት ሰፋ ያሉ ጉዳዮችን ያነሳችሁልን ሁላችሁንም ከልብ ነው የምናመሰግነው። እንዲሁም ባልደረባችን ሰለሞን ኃይለ ኢየሱስ ሁላችሁም ታግሳችሁ ለዚህ ሀሳብ መስመር የየራሳችሁን ጥረትና አስተዋጽኦ ስላደረጋችሁ ከልብ እናመሰግናለን። እንዲሁም የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እዚህ ስቱዲዮአችን ተገኝተው ለሰጡን ሰፊ ምላሽና ማብራሪያ ሁላችሁንም ከልብ ነው የምናመሰግነው። መልካም ጊዜ ይሁንላቸው።